ህይወቴን ጀምረናል። በዛሬው ህይወቴ የምናተኩረው የፓርኪንሰን ህመም ላይ ነው። የፓርኪንሰን ህመም የሚባለው የሚከሰተው በአንጎላችን ውስጥ የሚመረት ዶፓሚን የተባለ ኬሚካል እጥረት እንደሆነ አንብቤያለሁኝ። እና ይህ ዶፓሚን የሚባለው ኬሚካል እንቅስቃሴን የሚቆጣጠር መልእክተኛ ነው ማለት ነው። እና በነገራችን ላይ ስሙ ፓርኪንሰን የተባለበት ምክንያት በ1817 አካባቢ
ጥናት ባደረገው ሰው።
ትክክል ነው። ስለዚህ ሁኔታ ሲገልጽ የሚንቀጠቀጥ ህመም በእንግሊዝኛ shaking palsy ብሎ ጽፎ ነበር እና ከዛ በኋላ ያሉ ባለሙያዎች በአጠቃላይ ይሄንን ሁኔታ Parkinson's disease እያሉ ቀጠሉ ማለት ነው።
ፓርኪንሰን በአማርኛ እስካሁን ፍቺ ወይም ደግሞ ተዛማጅ ቃል አልተገኘለትም፣ ስም የለውም። እና ህመሙ ደግሞ በላብራቶሪ፣ በኤክስሬ ወይም ደግሞ በዘመናዊ አዲስ በመጡ መሳሪያዎች ተመርምሮ የሚገኝ ህመም አይደለም። ከሚታዩት ምልክቶች በተነሳ የሚገኝ ምን እንደሆነ ምንነቱ የሚታወቅ የህመም አይነት ነው።
ግዴታ ወደ ተቋም መሄድ አለበት አንድ ሰው ምንድን ነው የሚለውን ለማወቅ።
ምንነቱን ለማወቅ። በተለይ ደግሞ በሀገራችን ብዙም ግንዛቤው ስለሌለ ስለ ምንነቱ አይታወቅም። ፓርኪንሰን እንደሆነ ስለማይታወቅ ከባዕድ አምልኮ ጋር ይገናኛል፣ ከሴጣን ጋር፣ ይሄ ድግምት ምናምን የሚባሉ ነገሮች አሉ።
ምክንያቶች ይሰጡታል።
ብዙ እንደዛ መሆኑ ስለማይታወቅ ብዙ ሰዎች psychologically ተጎድተው በቤታቸው የተቀመጡ አሉ፣ ግንዛቤው ስለሌለ ማለት ነው። የዛሬው ፕሮግራማችን በዚህ ላይ ነው የሚያተኩረው። እንግዲህ የባለፈው ሳምንትስ የህይወት የዘልማድ መልሶች ምን ይመስላሉ? የሁለት ሳምንቶች ነው ያሉት።
የመጀመሪያው ጥያቄያችን የነበረው ልጆች በማደጎ ወይም በተቋማት ሲያድጉ ከአገር ውስጥ ሳይሆን አገር ውጭ ቢያድጉ የተሻለ ስነ ልቦና ይኖራቸዋል የሚል ነበር። እና ጥናቶች የሚያሳዩት ምንድን ነው? አንድ ልጅ የሚያስፈልገውን እንክብካቤ፣ ፍቅር እና የሚያስፈልጉትን ነገሮች ካገኘ አገር ውስጥም ሆነ ሌላ ቦታ ለውጥ እንደሌለው ነው። ለዚህ ደግሞ ማሳያ የሆነው ባለፈው ያቀረብነው ተሞክሮ ነበር። ለምሳሌ በሰላም የህፃናት መንደር ያደጉ ልጆች ለራሳቸውም ለሀገራቸውም የሚጠቅሙ ልጆች መሆናቸውን ማየት ችለናል ማለት ነው። ስለዚህ አስፈላጊውን ነገር ማድረግ ነው እንጂ ውጭና ውስጥ የሚለው ያን ያህል ልዩነት እንደሌለው ጥናቶቹ አሳይተዋል። ስለዚህ በዘልማድ ግን ልጆቹ ውጭ ሲሄዱ በጣም ጥሩ ነገር ሊገጥማቸው ነው እንላለን፣ ግን ጥናቶች ያንን አይደግፉም ማለት ነው። ሁለተኛ ጥያቄ ጠይቀን የነበረው ደግሞ ራስን መውደድና ራስ ወዳድ ማለት አንድ አይነት ነገር ነው ወይ ብለን ነበር። አሁንም ራስን መውደድ፣ ራስን ማድነቅ ማለት የራስን ችሎታ ማዳመጥ፣ የራስን ነገር ከፍ አድርጎ ማየትና እችላለሁ፣ አደርጋለሁ ማለት ሲሆን፣ ራስን መውደድ፣ ራስ ወዳድ መሆን ማለት ግን በሌሎች ላይ ተረማምዶ ለራስ ጥቅም ብቻ ማድረግ ነው። ራስን መውደድና ራስን ማድነቅ ላይ በምንመለከትበት ጊዜ ሁልጊዜ ሌሎችን መጥቀምም በውስጡ አለው። ስለዚህ ሁለቱም የተለያዩ እሳቤዎች ናቸው ማለት ነው።
እሺ፣ እንግዲህ የባለፈው ሳምንት መልስ ይሄ ከሆነ የዚህ ሳምንት ፕሮግራማችን ደግሞ የሚሆነው በፓርኪንሰን ዙሪያ ነው። በዚህ ዙሪያ እንግዲህ ከወይዘሮ ክብራ ከበደ ጋር ቆይታ አድርገናል። በኢትዮጵያ ውስጥ በሚገኝ አንድ ማህበር የዛ ማህበር መስራች ነች። በእሷ ህይወት ዙሪያ የምናደርገው ቆይታ ይሆናል። እንዲሁም ደግሞ የፓርኪንሰን ህመም ተጠቂ የሆነው እውቁ የዓለም ሻምፒዮን ቦክሰኛ መሐመድ አሊ፣ በመሐመድ አሊም ዙሪያ ደግሞ ሰፋ ያለ ፕሮግራም አዘጋጅተናል። ተከታተሉን። እሺ፣ እስኪ በቅድሚያ ራስዎትን ያስተዋውቁ።
እኔ ክብራ ከበደ እባላለሁ። የፓርኪንሰን Patient Support Organization ኢትዮጵያ መስራች ነኝ።
እሺ፣ ከፓርኪንሰን ህመም ጋር ለምን ያህል ጊዜ ቆዩ? ሲጀምሩት እንዴት ነበር?
ያው ከፓርኪንሰን ህመም ጋር ምናልባት ከ20 ዓመት በላይ ቆይቻለሁ ብዬ አስባለሁ። እኔ እንኳን ካወቅኩት 20 ዓመት ሆኖኛል። ከዛ በፊትም ትንሽ ትንሽ ያመኝ ነበር። ፓርኪንሰን ሆኖ ስላላወቅኩት ያው በ19 ዓመቴ ግን ፓርኪንሰን ህመምተኛ መሆኔን ካወቅኩኝ ማለት ነው።
እሺ፣ ህመሙ በተለምዶ በባህሪው ከ60 ዓመት or ደግሞ ከ45 ዓመት ይሄ ከፍ ከተባለ ይሄ በጡረታ እድሜ በሚባለው እድሜ ነው የሚመጣው እና እንዴት ነው በ19 ዓመት እርሶ ላይ ሊከሰት የቻለው?
አዎ፣ የሚመጣው በ60 ዓመት ነው። Maximum እንትን average ነው እንጂ የሚባለው 10% 15% የሚሆኑ ከ50 ዓመት በታች ናቸው የሚያዙት። እና እኔ ግን በ31 ዓመቴ ነበር በፓርኪንሰን የተጠቃሁት። ምናልባት ከዛ በፊትም አንድ ዓመት 2 ዓመት ሊኖረው ይችላል እኔ ሳላውቀው። እና ፓርኪንሰን ከ60 ዓመት በላይ የሚባለው 15% ያህል ግን ከ30 ጀምሮ እንትን ሊጠቁ ይችላል። ለምሳሌ እኔ ብቻ ሳልሆን እንደነ ማይክል ጄ ፎክስ የሚባል አርቲስቱ እሱ አሁን በ27 ዓመቱ ነው የተያዘው። እነ መሐመድ አሊ ምናምን ሁሉም ብዙዎች አሉ በ young age ኣቸው የሚያዙ፣ ወጣት እያሉ የሚያዙ ማለት ነው። እና ከህሙማኑ እስከ 15% የሚሆኑ ከ50 ዓመት በታች ነው የተያዙት።
እሺ፣ የህመሙ ተጠቂ መሆናቸውን ስታውቁ ልክ ምን አይነት ህክምናዎችን አደረጉ? ምን ምንስ እርዳታዎች ተደርጎላቸዋል?
የህመሙ ተጠቂ መሆኑን ካወቅ ያው ታዝናለህ እንጂ ምን ይደረግልሃል? ያው እንደሌሎቹ መድኃኒት የሚያስፈልግ ከሆነ እንደው ህመምተኛ ሆኖ ያወቀውን ሐኪም neurologist መድኃኒት ሊጀምርልህ ይችላል። ለተወሰነ ጊዜ functional ትሆናለህ እና መድኃኒት ገና አትጀምርም ካለ መድኃኒት ትቆያለህ ማለት ነው። ያው ዞሮ ዞሮ መድኃኒት ነው። ግን የፓርኪንሰን ህመም ነህ ከተባለ ሰው በጣም ያዝናል፣ ቤተሰብ በጣም ያዝናል፣ ሰው ያለቅሳል። በቃ እስኪወጣልህ ድረስ ታለቅሳለህ። ብዙ ጊዜ ያው እድሜ ልክ ነው የሚያስለቅሰው የፓርኪንሰን ህመም። ምክንያቱም ከ100% ጤነኛ ከነበረ ሰው ወደ 100% ህመምተኛ ነው የምትቀየረው። ስለዚህ እድናለሁ ብለህም ስለማይገመት በቃ ታለቅሳለህ፣ ታዝናለህ፣ ምን ይደረጋል በቃ። ስለዚህ ሐኪም ሊያጽናናህ ይችላል። ያው መድኃኒት ሊሰጥህ መጀመር ካለብህ መድኃኒት ሊያስጀምርህ ይችላል። እሱ ነው የሚደረገው እንጂ ምንም የሚደረግ ነገር የለም። እንትኑን ህመምተኛውን ለማሳመን ያው መድኃኒት እየወሰድክ ትኖራለህ ምናምን ለማሳመን ይሞከራል፣ ለማባበል ይሞከራል እንጂ ምንም የሚደረግ ነገር የለም። ምንም ስለማይደረግ እነሱ ባለማድረጋቸው ሳይሆን ማንም ሰው ምንም ሊያደርግልህ ስለማይችል።
እሺ፣ ይህ ማህበር ከተቋቋመ ምን ያክል ጊዜ ሆነው? የተቋቋመበት አላማ ምንድን ነው?
የተቋቋመበት ዓላማ ያው እንደሚታወቀው ሀገራችን ውስጥ ስለ ፓርኪንሰን ምንም ነገር አይታወቅም። ለምሳሌ እናንተ ቅርብ ጊዜ ሊሆናል ያወቃችሁት ይህ ማህበር ከተመሰረተ ጀምሮ ብዙ ነገር ስለምናገር ነው እንጂ ፓርኪንሰን የሚባል ስሙም አይታወቅም። ህመምተኞች ቢኖሩ ህመም እንደሆነ አይታወቅም ነበር። ስለዚህ እኔ ለራሴ በጣም ብዙ ችግር ገጥሞኝ ስለነበር የፓርኪንሰን ህመምተኛ መሆኔን ሳላውቀው ብዙ ነገር ይነገራል። ያው በእኛ ሀገር የሚነገረው እናንተም ታውቃላችሁ። የመንፈስ ስራ ነው፣ የእጅ ሰው ነው ምናምን እየተባለ ብዙ ነገር ይነገረኝ ስለነበር በጣም ተሰቃይቼ ስለነበር የኔ አይነት ህመምተኞች ወገኖችስ እንዴት ከዛ ስቃይ መገላገል ይቻላል? At least ህመማቸው ህመም መሆኑን እንዲያውቁት፣ እነሱም እንዳለው እንዲያውቁና መከላከል እንደሚቻል፣ መከላከል ሳይሆን መድኃኒት እየወሰዱ ደህና የተሻለ ኑሮ መኖር እንደሚቻል ለማሳወቅ ስለፈለኩ ነው ይህንን ማህበር የተመሰረተው።
እሺ ክቡራን፣ በጣም ነው የማመሰግነው ለነበረን ቆይታ።
እሺ፣ አመሰግናለሁ።